የህዳሴ ግድብ ግንባታ በአሁኑ ጊዜ 78.3% ደረጃ ላይ ደርሷል። ሰኔ 30 74.25% ነበር። በአመቱ ውስጥ እንግዲህ እስከ ሰኔ 30 81.38 ለማድረስ አቅደናል በ percent ሲሰላ። ይህም በአመት ውስጥ ያድጋል ብለን ያሰብነው 7.13% ወይም የዚያን ያህል ነው። እስካሁን 4.05% እድገት ጨምረንበታል እና ይሄም በህዳሴ ግድብ አሰራር ፈጣን ተብሎ የሚወሰድ ነው።
የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ስለሺ በቀለ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ አጠቃላይ ሂደትን አስመልክቶ ዛሬ በሰጡት መግለጫ የግድቡ የሲቪል ስራ 91% መድረሱን ገልጸዋል። የማሽን ተከላና አቅርቦት ደግሞ 52.4% ደርሷል። በሌላ በኩል የብረታ ብረት ስራው 52.3 በመቶን አልፏል። ስራውን አሁን ባለው ፍጥነት በማስኬድም እስከሚቀጥለው ሰኔ ማለቂያ አጠቃላይ የግድቡ አፈጻጸም 81.3% ይደርሳል ተብሏል። በዚህም ግድቡ በመጪው ክረምት ሁለተኛ ዙር ውሃ የመያዝ አቅም እንደሚኖረው ተገልጿል።
ግንባታውም አይቋረጥም። በደረሰበት ደረጃ ደግሞ የሚያስፈልገው ውሃ የመያዝና የመቋጠር ጉዳይ ሊከለከል አይችልም። የመጀመሪያው ዓመት ሙሌትን ብንወስድ 560 ላይ 4.9 ተይዟል ማለት ነው። ከ560 595 ሲደርስስ አሁንም ውሃው ይጠራቀማል። ሊወጣ የሚችለው በ bottom outlet ነው። Bottom outlet የክረምቱን ዝናብ ሙሉ በሙሉ በአንዴ አያሳልፍም። ዲዛይን የተደረገው በአመት ውስጥ ውሃው ወደ ታች ማሳለፍ የሚችል አቅም እንዲኖረው ተደርጎ ነው። ያ bottom outlet ስለማያስተናግድ ውሃው ይሞላል። ልክ እንዳምናው ምናልባት ነሐሴ አጋማሽ አካባቢ በ bottom outlet ኡም እየወጣ ሳይቋረጥ ውሃ ከላይም መፍሰስ ይጀምራል ማለት ነው።
በቀጣይ እስከ ነሐሴ ባለው ጊዜ ውስጥ ደግሞ ታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ዙር ኃይል ማመንጨት እንደሚጀምርም ሚኒስትሩ አስታውቀዋል።
ሁለቱ ቅድመ ማመንጫዎች አሁን በመጪው ክረምት ወቅት ሐምሌ ነሐሴ ላይ ማምረት ይጀምራሉ። ይሄም የሚሆነው እንግዲህ የ electromechanical ስራው በአሁኑ ጊዜ የተርባይን ገጠማው እየተካሄደ ነው። በላዩ ጀነሬተር ይተከላል። ከዛም ወደ switch yard በማገናኘት የሚመነጨውን electricity ወደ commercial operation ወይም ወደ grid ውስጥ የማስገባት ስራ ይሆናል ማለት ነው። ይሄን ለማሳካት ከፍተኛ ርብርብ እየተደረገ ነው። በብረት ስራው ሙሉ በሙሉ ሊባል በሚችል በጣም ጥቂት ቦታዎች ላይ በቀረ የ steel structure ስራ የሁለቱ አሸንዳዎች ስራ እየተጠናቀቀ ነው ያለው። በርም በቅርቡ ይገጠምለታል። ታች ያለው የጀነሬተር ስራም በዚሁ መልክ እየተፋጠነ የኤሌክትሪክ connection ኑ ይሳካል ማለት ነው።
ኢትዮጵያ ግድቡን እየገነባች ያለችው ትብብርን፣ ፍትሐዊ ተጠቃሚነትንና ጉርብትናን ማዕከል አድርጋ ነው። ሱዳንና ግብጽ ግን በተቃራኒው ቆመው የግድቡን ግንባታ ሂደት የተለየ መልክ ለማሰጠት እየሰሩ መሆናቸውን ሚኒስትሩ አንስተዋል። ለዚህም የሶስትዮሽ ድርድሩ መፍትሄ አልባ እንዲሆን ተለዋዋጭ አቋም ይዘው በመቅረብ እያጓተቱት መሆኑን ለአብነት ጠቅሰዋል። የሁለቱ ሀገራት ድርድሩን የማስተጓጎል አካሄድ ተነጋግረውና ሆን ብለው የሚፈጽሙት እንደሚመስልም ገልጸዋል። ታዲያ የድርድሩ መጓተት ኢትዮጵያ ላይ ያለው ተጽዕኖ ምንድን ነው ተብለው የተጠየቁት ሚኒስትሩ ዋነኛ አጀንዳችን ድርድር ሳይሆን ግንባታ ነው ብለዋል።
አጀንዳችን ሌላ አይደለም፣ ድርድር አይደለም። አጀንዳችን ግድባችንን መስራት መጨረስ ነው። ስለዚህ ድርድሩ የቻልነውን ያህል ቶሎ መጨረስ እንሞክራለን። ነገር ግን የግድቡን የመስራትና የመጠቀም መብትን ሊገዳደር የሚችል ምንም ነገር መምጣት አይችልም። ይሄ አቋም ነው። የእኛ major አጀንዳ መደራደር፣ ሌሎች secondary ነገሮች ሳይሆን ግድቡን ቶሎ መጨረስ።
በአፍሪካ ህብረት አማካይነት ድርድሩ ባለፈው ጊዜ የህብረቱ ሊቀመንበር በሆነችው በደቡብ አፍሪካ ሰብሳቢነት ነበር ሲካሄድ የቆየው። አሁን ከደቡብ አፍሪካ ሊቀመንበርነቱን ዴሞክራቲክ ሪፐብሊክ ኮንጎ ትቀበላለች። ዴሞክራቲክ ሪፐብሊክ ኮንጎ በሶስትዮሽ ድርድሩ ወደ ሰብሳቢነት መምጣት ታዲያ ኢትዮጵያን እንደማያሰጋትም ሚኒስትሩ አስታውቀዋል።
ኮንጎ ለማንኛውም አገር ሳታዳላ balance ባለው እንደ አፍሪካ ህብረት member state ማንንም መብት ሳትጋፋ በተገቢ ሁኔታ የሚኖሩትን facilitation ኖች ታደርጋለች ነው። ልክ ደቡብ አፍሪካ ከፍተኛ ጥረት እንዳደረገች ሁሉ ኮንጎም በዛው ልክ ታደርጋለች ነው። ኮንጎ በ Nile Basin Initiative የ CFA ማዕቀፍ ውስጥ አስቸጋሪ article የነበረው ላይ ጥሩ መፍትሄ ያመጣችና ሀገሮቹ እንዲስማሙ ያደረገች ነች። ስለዚህ ኮንጎን የምናየው መፍትሄ በማምጣት wisdom የተሞላበት balanced የሆነ ነገር እንደሚሰሩ ነው የምንጠብቀው።